ከዜናዎቹ ጋር አበበ ሙሉ ነኝ። አብራችን ቆዩ። በዚህ ሳምንት መጀመሪያ ላይ ወደ ኢትዮጵያ ሶማሌ ክልል ሊገቡ ሲሞክሩ የተገደሉትና በቁጥጥር ስር የዋሉት የኦብነግ የሽብር ቡድን አመራሮች ተግባራቸው የሻዕቢያ ኦብነግና አልሸባብ ግልጽ ግንኙነት የታየበት መሆኑን የኢትዮጵያ ሶማሌ ክልል ፕሬዚደንት ገለጹ። አሁን በቁጥጥር ስር የሚገኙት የሽብር ቡድን አባላቱ ተልእኮውን ከሻዕቢያ መንግስት መቀበላቸውን ተናግረዋል። አስማማው አየነው ዝርዝር አለው።
ባለፉት ቀናት ወደ ኢትዮጵያ ሶማሌ ክልል ሊገቡ ሲሞክሩ በመከላከያ ሰራዊቱና በክልሉ ልዩ ኃይል የተገደሉትና የተማረኩት የኦብነግ አባላት በሽብር ቡድን ውስጥ ቁልፍ የአመራርነት ሚና የነበራቸው ናቸው። ከነዚህ ውስጥም በወቅቱ የተገደለውን የሽብር ቡድን ወታደራዊ አዛዥ ጨምሮ የሎጂስቲክስና የመረጃ ኃላፊዎችም ይገኙበታል። እነዚህ የሽብር ቡድኑ አመራሮች በቀደሙት ጊዜያት በክልሉ ሕዝብ ላይ በተካሄዱ ዘግናኝ ጭፍጨፋዎች ላይ ትዕዛዝ በመስጠት የሚታወቁ ናቸው። በቁጥጥር ስር የዋሉት የኦብነግ የሽብር ቡድን አመራሮች ለኢትዮጵያ ብሮድካስቲንግ ኮርፖሬሽን እንዳሉት ታዲያም ኢትዮጵያ ተዳክማለች በሚል የተሳሳተ መረጃ ምክንያት ኦብነግን ለማጠናከር በማለም ወደ ኢትዮጵያ ሶማሌ ክልል ለመግባት መሞከራቸው ይናገራሉ።
ወደዚህ የመጣንበት ዓላማ ኢትዮጵያ ሆናችሁ የተደመሰሰውን ኦብነግ እንደገና አቋቁሙ ተብለን ነው። ወደዚህ መተን ያየነው የተለየ ነው። የተነገረንና እዚህ የተመለከትነው ፍጹም የተለየ ነው።
በክልሉ ሕዝቦች ኡቦ ወይም ሽፍታ በመባል የሚታወቀው የኦብነግ የሽብር ቡድን ባለፉት ጊዜያት በመከላከያ ሰራዊቱና በክልሉ ልዩ ኃይል በተወሰደበት ጠንካራ ወታደራዊ እርምጃ ተደምስሷል። ታዲያ እነዚህ አመራሮች የሽብር ቡድኑ መደምሰሱን ተከትሎ ወደ ሞቃዲሾ፣ ኤርትራና ሌሎች ጎረቤት ሀገራት በመሰደድ ይኖሩ የነበሩ ናቸው። የአሁኑ የሽብር ተልኳቸውም ከሻዕቢያ ቀጥተኛ ትዕዛዝ የተቀበሉበት መሆኑን ነው የሚናገሩት።
ከኤርትራ የተሰጠን ተልዕኮ ኢትዮጵያ በዚህ ወቅት አቅም ስለሌላት መሀል ገብታችሁ የፈራረሰውን ኦብነግ እንደገና አቋቁሙት የሚል ነው። በዚህ ምክንያት ከኤርትራ ተነስተን በሞቃዲሾ በለደወይን አድርገን የመጣ ነው።
የኦብነግ አመራሮች መገደልና መማረክ የሽብር ቡድኑ ፖለቲካዊና ኢኮኖሚያዊ ድጋፉ ሙሉ በሙሉ ማጣቱን የሚያሳይ ነው ያሉት የኢትዮጵያ ሶማሌ ክልል ፕሬዚዳንት አቶ አብዲ ማህሙድ ዑመር ሁኔታው የኤርትራ መንግስት የአልሸባብና የኦብነግ ግልጽ የሆነ ግንኙነትም የታየበት ነበር ብሏል።
የአልሸባብ፣ የኤርትራ እና የኦንለፍ ግንኙነታቸው ግልጽ መሆኑን የሚያሳይ ከሻዕቢያ ነው የመጡት። የተደራጀው ከሻዕቢያ ነው። የነበሩትን መቅዲሾ ነው። ከመቅዲሾ ሲነሱ ደግሞ በአልሸባብ ግዛቶች፣ አልሸባብ የሚያስተዳድሮች ወረዳዎቹ ናቸው አልፎ የመጡት። ይሄ ማስረጃ ነው፣ ትክክለኛ ማስረጃ ነው።
አቶ አብዲ እነዚህ የሽብር ቡድን አባላትን በመጠቆምና እንዲያዙ በማድረግ የክልሉ ሕዝብ ትልቅ አስተዋጽኦ ማበርከቱን ገልጸዋል። ይህም ሕዝቡ በልማቱ ተጠቃሚ እየሆነ መምጣቱንና የጸረ ሰላም ኃይሎችን እኩይ ተግባር መረዳቱን የሚያረጋግጥ ነው ብለዋል።
ህዝብ ጥቅም ይፈልጋል። አሁን የክልሉ ህዝብ ደግሞ ለውጥ አይቷል፣ ጥቅም አይቷል። ይህንን እንዲነካበት አይፈልግም። ካለበት ደረጃ ወደፊት መሄድ እንጂ የደረስነው ደረጃ ወደኋላ የመመለስ ህዝባችን አይፈልግም። የዚህ መግለጫዎች ደግሞ አሁን ለመደበቅ ሲሞከር ከልዩ ኃይል በላይ ህዝቡ ነው መረጃ ይስጠ በዚህ ያለፈ እንደውም ህዝቡ ነው አንዱን ይዞ የማረከው፣ የሰጠው፣ ያስረከበው ማለት ነው።
በአሁኑ ወቅት በቁጥጥር ስር የሚገኙት የኦብነግ የሽብር ቡድን አመራሮች ስለ ኢትዮጵያም ሆነ ስለ ክልሉ ከሻዕቢያ የሚነገረው ፕሮፓጋንዳና አሁን በተግባር የተመለከቱት ነገር የተለያየ መሆኑን ገልጸው ቀሪ የሽብር ቡድኑ አባላትና ደጋፊዎች ከዚህ የሽብር ተግባራቸው ሊመለሱ እንደሚገባ መልእክት አስተላልፈዋል።
እዛ ለሚገኙ ባልደረቦቼ የማስተላልፈው መልእክት የተከተሉትን የጥፋት መንገድ ትተው ሰላምን እንዲመርጡ ነው።
ለኢትዮጵያ ብሮድካስቲንግ ኮርፖሬሽን አስማማው ነው፣ ጅግጅጋም።
በአነስተኛ ቦታ ከፍተኛ ገቢ ማስገኘት በሚችሉ ዘርፎች ላይ ምርምር እያካሄደ መሆኑን የወላይታ ሶዶ ዩኒቨርሲቲ አስታወቀ። ዩኒቨርሲቲው በቡናና እንስሳት ዘርፍ እያካሄደ ያለው ምርምር ሪፖርተራችን ብርሃን እያየው ቃኝቶ ተከታዩን ዘገባ አድርሶናል።
የወላይታ ሶዶ ዩኒቨርሲቲ ከ10 ዓመት በፊት ነው የተቋቋመው። ዩኒቨርሲቲው ተማሪዎችን ከማሰልጠንና ከማስመረቅ ባለፈ የማህበረሰብና የምርምር ስራዎችን ይሰራል። በቡና ምርምር ስራ ላይ ያገኘናቸው የዩኒቨርሲቲው የምርምር ጉዳዮች ዳይሬክቶሬት ዳይሬክተር ዶክተር ጎበዜ ሮሃ እንዳሉት ለህብረተሰቡ እንዲደርሱ የተዘጋጁ የቡና ምርቶች መስክ ላይ ይለያሉ።
ቡና ላይ ከልክ ምርት ስለያዘ ጥሩ ነው ብዬ አልሄድበትም። ምክንያቱም የሚቀጥለው ጊዜ ላይ ይሄ ምርት ስለበዛ ቡና የሚቀጥለው ምርት ሊሰጥ የሚችለው እዚህ ጋር እድገቱን ከጨመረ ነው። ይህ የቅርንጫፍ መሞት በጣም ከበዛበት አንዱ criteria የሆነና ከማይመረጡት ሲሆንና ለዛ የማይጋለጡት ነው ከዚህ ውስጥ መምረጥ የምንፈልገው። ምክንያቱም አንዱ የምርጫ criteria ነው።
በተለያዩ ዘርፎች አዋጪ ይሆናሉ የተባሉትን አርሶ አደሩ እንዲገመግማቸው ይደረጋልም ነው ያሉት።
ከአርሶ አደር ጋር ሆነን ነው የምንገመግመው። ከነኚህ ውስጥ የተሻለ ምርት የሚሰጠው፣ የሚላመደው፣ በሽታ የሚቋቋመው፣ መጨረሻ ላይ ምርቱን ሁኔታውን አይተን ለዚህ አካባቢ ይሄ አይነት ዝርያ አርሶ አደር ከተመረተ ዘር አባዝተን ወደ አርሶ አደር ለማድረስ ነው።
በዩኒቨርሲቲው ቅጥር ግቢ ውስጥ የእንስሳት ማድለብና የወተት ላሞች ርቢም ይካሄዳል። ለማስተማሪያነት ከመዋላቸው በተጨማሪ የገቢ ምንጭ እየሆኑም ነው። የማህበረሰብ አገልግሎት ዳይሬክተሩ አቶ ዮሐንስ ቢሳ እንደሚናገሩት
ከነዚህ የሚገኘው ትርፍ፣ ከነዚህ የሚገኘው የስጋ ተዋጽኦ ዩኒቨርሲቲው ራሱን በራሱ ችሎ እንዲንቀሳቀስ ያደርጋል የሚል ዓላማ ነው ያለን። ስለዚህ በዚህ ውጤት ደግሞ ዩኒቨርሲቲው የሚያገኘው የተለየ ገቢ አለ ብለን ስለምናስብ በሁለቱ ጉዳዮች ላይ ዩኒቨርሲቲው ከፍተኛ ስራዎችን እየሰራ እየተንቀሳቀሰ ነው የሚገኘው ማለት እንችላለን።
በዞኑ ከፍተኛ የሕዝብ ጥግግት በመኖሩ የዩኒቨርሲቲው የምርምር ስራዎች እዚህ ላይ ትኩረት ያደረገ ነው ያሉት የወላይታ ሶዶ ዩኒቨርሲቲ ፕሬዝዳንት ዶክተር ሰንበቴ ቶማ ናቸው።
ወላይታ ዞንን እናንተ እንዳያችሁትና እንደሚታወቀው ከፍተኛ የህዝብ ጥግግት ያለበት አካባቢ ነው። ሰፊ መሬት የለም፣ ሰፊ ቦታ የለም። ሰፊ የእህል እርሻዎችን ማካሄድ የማንችላቸው የቤት ውስጥ እርሻን አካሂደን ወይ የቤት ውስጥ ግብርናን አካሂደን የገበሬውን ምርታማነትን የምንጨምርበትን አቅጣጫ አስቀምጠን የምንንቀሳቀሰው ካለው ችግር አንጻር።
ዩኒቨርሲቲው የማህበረሰብና የምርምር አገልግሎት ስራውን በክረምትም አጠናክሮ ቀጥሏል።
በደቡብ ክልል ስልጤ ዞን ባለፈው ሚያዝያ የጎርፍ አደጋ በደረሰባቸው አካባቢዎች ድጋፍ እየተደረገ መሆኑን የዞኑ እርሻና ተፈጥሮ ሀብት መምሪያ አስታወቀ። ድጋፉ እየተደረገ ያለው በጎርፍ በተጠቁ አራት ወረዳዎች ለሚኖሩ ከ23 ሺህ በላይ ቤተሰቦች ነው። ይበልጣል በላይነህ ከወራቤ ተጨማሪ አለው።
በደቡብ ክልል ስልጤ ዞን ሳንኩራ ወረዳ ባለፈው ሚያዝያ ወር በጣለው ከባድ ዝናብ በወረዳው የጎርፍ አደጋ ተከስቶ ነበር። በወቅቱም በሰብል ምርትና በእንስሳት ላይ ጉዳት አድርሷል። ነዋሪዎቹ እንደሚሉት
ቢያንስ አሁን በእኛ በ5 ኩንታል ማዳበሪያና 5 ኪስ በቆሎ እንደወደመ ነው ማሳ ላይ ተዘራው ማለት ነው። ያ በቆሎ አንዱ ኪስ 600 ብር እሳ የሚገዛ ነው፣ እስክሽን በቆሎ ማለት ነው። ማዳበሪያም እንደዚሁ አንዳንድ ኩንታል 5 ኩንታል ማዳበሪያ እንደወደመ።
በግ አራት፣ ዶሮ ያን ቀን ሞቱት ማለት ነው። ያ ነገር ሞቶብኛል። በእኔ በራሴ የግሌ በርበሬ ደግሞ ያመረትኩት በርበሬ እንዳለ ዊጦት እዛም ቀልጦ።
በዚህ ወር የዝናቡ መጠን ቢቀንስም የጎርፉ ተጽዕኖ ግን ቀጥሏል። የሰብል ማሳዎች አሁንም በውሃ እንደተሸፈኑ ነው። በጎርፉ ጉዳት የደረሰባቸው ነዋሪዎች ከአደጋ ለመታደግ ደግሞ የአልባሳት፣ የምግብና ሌሎች ቁሳቁሶች ድጋፍ እየተደረገላቸው ይገኛል።
ድጋፍ፣ የምግብ ድጋፍ በበቃነት ደርሷል። የልብስም ድጋፍ ደርሶናል። ብርድ ልብስ ከሰፍ ሁሉም ደርሶናል። አልሐምዱሊላህ። በራሱ ራሱ ነቻ ትግል ያደረገው ውሃም ደግሞ ለማውጣት እየታገለናል እስከ ዛሬ።
በስልጤ ዞን ከሳንኩራ ወረዳ ባለፈ ዳሎቻ፣ ስልጤና ላንፍሮ ወረዳዎችም በጎርፉ ጉዳት ደርሶባቸዋል። በዚህም 23,500 ቤተሰቦች በጎርፉ ተጠቅተዋል። በአሁኑ ወቅትም ከ1 ሚሊዮን ብር በላይ ገንዘብ በመመደብ ተጎጂዎችን በቋሚነት የማቋቋም ስራ እየተሰራ ነው። የዞኑ እርሻና ተፈጥሮ ሀብት መምሪያ ምክትል ኃላፊ ወይዘሮ ወሲላ ሰፋ እንደሚሉት
ሜትሮሎጂም እንደተናገረው በሚቀጥለው በክረምት ወራት ላይ ከመደበኛ በላይ የሆነ ዝናብ ስለሚዘንብ ያንን ለመታደግ እነዛን ሰዎች ከፍ ባለ ቦታ ላይ የማቋቋምና የማስፈር ስራ ይጠበቃል። መንግስት ደግሞ ባዶ ቦታዎችን እየፈለገ ለነዛ ሰዎች የማመቻቸቱ ስራ የወረዳዎቹ ተግባር ሆኖ እየሰሩ ያሉበት ሁኔታ ነው ያለው።
ወይዘሮ ወሲላ እንደሚሉት ለከብቶች ምግብ የሚውሉ 15 ሺህ ቶን መኖ ተሰራጭተዋል። ውሃው በከፍተኛ መጠን በተኛባቸው አካባቢዎች ቦይ በመስራት ውሃውን የማስቀልበስ ስራ እየተከናወነም ይገኛል። እስካሁን ጎርፍ ተኝቶበት ከነበረው 4700 ሄክታር መሬት ከ2000 ሄክታር በላይ መሬትን ከጎርፉ ነፃ እንዲሆን ተደርጓል። ሰብላቸው ለወደመባቸው የጎርፍ ተጎጂዎችም የውል መሬት በማዘጋጀት ቶሎ የሚደርሱ ሰብሎችን እንዲዘሩ ይደረጋልን ብለዋል። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ይበልጣል በላይነህ ከወራቤ።
ከ80 ሚሊዮን ብር በላይ በሆነ ወጪ የተገነባው የደብረ ታቦር ከተማ የውሃ ተቋም በአግባቡ አገልግሎት ባለመስጠቱ ነዋሪዎች ለውሃ እጥረት መዳረጋቸውን ገለጹ። የአማራ ውሃ መስኖና ኤነርጂ ቢሮ በበኩሉ ችግሮችን በማስተካከል ርክክቡን ለመፈጸም እሰራለሁ ብሏል። ደምስ መኩሪያው።
የአማራ ውሃ መስኖና ኢነርጂ ቢሮ የደብረ ታቦር ከተማን የንጹህ መጠጥ ውሃ ተጠቃሚ ለማድረግ በ2003 ዓ.ም ከ80 ሚሊዮን ብር በላይ በመመደብ ወደ ስራ ገብቷል። ቢሮው ለከተማው አዳዲስ የውሃ ጉድጓዶችን በመቆፈር አዲስ የውሃ ተቋም ግንባታ ያከናወነ ቢሆንም የውሃ ተቋሙ ግን ውጤታማ አለመሆኑን የደብረ ታቦር ከተማ ውሃና ፍሳሽ አገልግሎት ጽሕፈት ቤት ምክትል ስራ አስኪያጅ አቶ ሙሉቀን ወንድራድ ለኢቢሲ ገልጸዋል።
ውጤታማ ያልሆነበት ምክንያት እኛ technically ስናየው 37 ሊትር በሰከንድ ይሰጣሉ ተብሎ የተጠኑት ጉድጓዶች ወይም ግንባታ የተጀመረባቸው በአሁኑ ሰዓት ወደ 16 ሊትር በሰከንድ እየሰጡ ያለበት ሁኔታ ነው ያለ።
ከዚህም ባሻገር ከውሃ ጉድጓዶቹ የሚገኘውን ውሃ ወደ ዋናው የከተማዋ የውሃ ማጠራቀሚያ ጋን የሚገፉ ማሽኖችም በተደጋጋሚ የመሰበርና የመበላሸት ችግር እያጋጠማቸው መሆኑን አቶ ሙሉቀን ተናግረዋል።
ፓምፖቹ ጥራት የላቸውም። ሲመጡ ከመጡም በኋላ በትክክል እዚህ ላይ level ኡን ጠብቆ ባለመቀመጣቸው ምክንያት በተደጋጋሚ shaft ኡ ላይ የመሰበሩ ሁኔታ ይታያሉ።
የደብረ ታቦር ከተማ የውሃ ተቋም ግንባታ ውጤታማ ባለመሆኑ ምክንያት የከተማዋ ነዋሪዎች የሆቴልና መሰል አገልግሎት የሚሰጡ ተቋማት ችግር እየገጠማቸው መሆኑንም ገልጸዋል።
ውሃው ለህብረተሰቡ በቂ ባለመሆኑ በ3 ቀን በ4 ቀን የሚመጣውን ውሃ በበርሚልም በምን እያቋትን እንጠቀማለን። ያን በማድረጋችን እየተጎዳን ያለው ለበሽታ እንዳረጋለን።
በተደጋጋሚ የውሃ መቋረጥ ያጋጥመናል። ይሄ የውሃ ማቋረጥ ደግሞ ለተለያዩ extra ወጪ እያጋለጠን ያለ።
የደብረ ታቦር ከተማ ከንቲባ አቶ በላይነው መስፍን በበኩላቸው ወደ 5 ዓመት ገደማ ወስዶ የተገነባው የደብረ ታቦር የውሃ ተቋም ባሉበት ችግሮች ምክንያት አስተዳደሩ ርክክብ ለማድረግ ፈቃደኛ አለመሆኑን ተናግረዋል።
አንደኛ በዲዛይኑ መሰረት የተገነባ አይደለም። ሁለተኛ በተለይ የ electromechanical የሚቀርቡት እቃዎች የጥራትም የዲዛይንም ችግር ብዙ ጊዜ የተስተዋለባቸው ስለሆነ የሚፈለገውን የውሃ አቅርቦት ለሕዝቡ ማድረስ አልተቻለም።
ለውሃ ተቋሙ ግንባታ የሚሆኑ ማሽኖችን ያቀረበውና ለከተማዋ የተቆፈሩ የውሃ ጉድጓዶችን ያጠናው የአማራ ውሃ መስኖና ኢነርጂ ቢሮ ምክትል ቢሮ ኃላፊ አቶ ይመር ሀብቴ የውሃ መግፊያ ማሽኖቹ የጥራት ችግር እንደነበረባቸው በመጥቀስ ማሽኖቹ እንዲቀየሩ መደረጉን አብራርተዋል።
መሰበራቸው ትክክል ነው። የተወሰኑት አንድ ፓምፕ ይመስለኛል ያልተቀየረ አለ። እሱ ከተቀየረ ያው ችግሩ ይፈታል። Electromechanical
ከውሃ ጉድጓዶቹ የማመንጨት አቅም ማነስ ጋር በተያያዘ ለተነሳላቸው ጥያቄም አቶ ይመር የውሃ ጉድጓዶቹ የተወሰነ ሊትር ብቻ መቀነሳቸውን ገልጸዋል። የደብረ ታቦር የውሃ ተቋም ብልሽትን በአፋጣኝ ለመጠገንና ተጨማሪ የውሃ ጉድጓዶችን ለመቆፈር በእቅድ መያዙም ተገልጿል። ለኢቢሲ ለተጠናቀረው ዘገባ ደምስ መኩሪያው ከባህር ዳር።
አካል ጉዳተኞች ለህዳሴ ግድቡ የሚያደርጉትን አስተዋጽኦ አጠናክረው እንደሚቀጥሉ ገለጹ። ከመላው አገሪቱ የተውጣጡ የአካል ጉዳተኞች ማህበር አመራሮችና አባላት ታላቁ የኢትዮጵያ ህዳሴ ግድብን ጎብኝተዋል። የማህበሩ ፕሬዝደንት አቶ ሚስባ መሐመድ አካል ጉዳተኞች ብንሆንም የአገሪቱን እድገት አንድ እርምጃ ከፍ ለማድረግ በሚያስችለው ፕሮጀክት በአካል መገኘታችን እንድንበረታታ አድርጓል ብለዋል። በቀጣይም ግድቡ እስኪጠናቀቅ የሚያደርጉትን ድጋፍ አጠናክረው እንደሚቀጥሉ አስታውቀዋል። የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ከ55% በላይ መድረሱን የኢትዮጵያ ዜና አገልግሎት ዘግቧል።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን ይበልጥ ተደራሽነቱን ለማስፋት በአዳዲስ አማራጮች ብቅ ብሏል። የመረጃ፣ የመዝናኛና አስተማሪ ፕሮግራሞቹን በቀጥታ ለማየት ላልቻሉ እንዲሁም በየትኛውም የዓለም ጫፍ ለሚገኙ ተመልካቾቻችን ተደራሽ ለማድረግ በጉግል ዓለም አቀፍ አገልግሎት ተመዝግቦ አዲስ የዩቲዩብ ድረገጽ ከፍቷል። በቅድሚያም www.youtube.com/EBCWorld ብለው ይግቡ። ወደ መጀመሪያው የመግቢያ ገጽ እንደገቡ በመምረጥ ወይም subscribe በማድረግ የዚህ ገጽ ተከታታይ ይሁኑ። ትኩስና ዕለታዊ ዜናዎች፣ ፕሮግራሞች፣ ድራማዎች በየዕለቱ ይደርሶታል። የወደዱትን ምስል ወይም ቪዲዮ like ለማድረግ ወይም ለወዳጆቹ ለማካፈል ወይም share ለማድረግ በተጨማሪም የፈለጉትን አስተያየት ለማስፈር ይረዳውታል። በዚህ የዩቲዩብ ገጻችን ዕለታዊም ይሁን ቆየት ያሉ ዜናዎች፣ ዶክመንተሪ ፊልሞች፣ ሳምንታዊ ፕሮግራሞች እንዲሁም በቀጥታ ስርጭት የተላለፉ ዝግጅቶች፣ ድራማዎች በየትኛውም ጊዜና ቦታ በየትኛውም መንገድ ለማግኘት ይችላሉ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን።